እግዚአብሔር የተመሰገነ ይሁን። እንደምን ከረማችሁ? ሰላም ናችሁ? ያድናል ኢየሱስ፣ ይታደጋል። ያድናል ስላችሁ ስለሚያድን ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አላችሁ አይደል? አሁንም ኑሩ። አምላካችን ትልቅ አምላክ ነው። እግዚአብሔር ሆይ እናመሰግናለን ስለዚህ ሰዓት፣ ይህን ጊዜ ስለሰጠን ተባረክ። አሁን ደግሞ መንፈስ ቅዱስ ሆይ ራሳችንን ጊዜውን ሁሉ አሳልፈን ላንተ እንሰጣለን። አንተ ተናገር፣ ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደሚል ቃልህ ጌታ ሆይ የሕዝብ አእምሮ የኔም አእምሮ ይከፈት። ከቃልህ የሆነውን የእኛን አራግፈን ያንተን ይዘን እንድንወጣ እርዳን። መንፈስ ቅዱስ ሆይ ጊዜውን ተቆጣጠር። ይህን የሚጠላ ክፉ ሁሉ በኢየሱስ ስም የደቀቀ ይሁን። ክፉ ሁሉ የተመታ ይሁን። ቀሪ ሰዓታችንን አንተ ክበርበት፣ በኢየሱስ ጌታ ስም አሜን። እግዚአብሔር የተመሰገነ ይሁን። ወገኖች፣ መሪዎች፣ ይህንን እድል ስለሰጣችሁኝ አመሰግናለሁ ይባላል አይደል? ምክንያቱም ሰውን አምኖ መድረክ መስጠት በዛሬ ዘመን ከባድ ነው። እችን ቦታ የያዘ ሰው ብዙ ሰው ብዙ ነገር ሊናገር ስለሚችል ማለት ነው። እና በእግዚአብሔርና በእናንተ ፊት ሆኜ እንግዲህ የእግዚአብሔርን ቃል ለመናገር ጌታ እድሉን ስለሰጠኝ ጌታን አመሰግናለሁ። ከዛ በፊት ግን አንድ ታሪክ ልንገራችሁ፣ ልጄ የነገረችኝን። ምንም ከርዕሴ ጋር የሚገናኝ አይደለም፣ ግን እንዲሁ ሀሳባችሁን ሰብሰብ ለማድረግ ይረዳኛል ብዬ ነው። የአንድ ቤተሰብ ታሪክ ነው። ባልና ሚስት ነበሩና ወደ 20፣ 25 ዓመት አብረው የጋብቻ ጊዜያቸውን አሳልፈዋል። እና የሚኖሩት ሚነሶታ ነበር። ሚነሶታ ደግሞ በብርድ የታወቀ ነው አይደል? አይደል? ምን ነው ዝም አላችሁ? እና እስቲ ሞቃት ቦታ እንፈልግ ብለው ለ vacation ፍሎሪዳ መሄድ ፈለጉ። እና ፍሎሪዳ ሄደው እዛ honeymoon ኣቸውን ሊያሳልፉ ፈለጉና ለመሄድ ፕሮግራም ሲያደርጉ ግን ያገኙት plane አንድ ላይ ሊሆን አልቻለም እና ተለያይቶ መሄድ ነበረባቸው። ስለዚህ ባልየው ቀድሞ ሄደ። ቀድሞ ሄደና ደርሶ ሆቴል reserve አድርገዋል። ሆቴል ገብቶ ሁሉን ነገር አዘጋጅቶ፣ አጋጣሚ ሆቴሉ ደግሞ ምን provide ያደርጋል? ኢሜል ለመጻጻፍ የሚያስችል ኮምፒውተር ነበረውና ለባለቤቴ ኢሜል ላድርግላት ብሎ ኢሜል ያደርግላታል። ከዛ በኋላ ኢሜል በሚያደርግበት ሰዓት አድራሻው ላይ የሆነች ፊደል ተሳስቷል እና ያ ኢሜል ወደ ሌላ ሴት ይሄዳል። እና ያቺ ሴት ደግሞ የፓስተር ሚስት ነች፣ እቺ ሁለተኛዋ ኢሜል የሚደርሳት። እና እሷ ደግሞ ባሏን ቀብራ ሀዘን ላይ ነች። እና እሷ ደግሞ ብዙዎች ጓደኞቿና ዘመዶቿ ኢሜል ስለሚልኩላት፣ condolence ስለሚጽፉላት እሱን ለማንበብ ኮምፒውተሯን ትከፍታለች። ኮምፒውተሯን ከፍታ እያነበበች እያለች ትወድቃለች። ወደቀች። በድንጋጤ ወደቀች። እንግዲህ ድንጋጤ ነው የሚጥላት። ወደቀች እና ወድቃ ባለችበት ልጇ ይመጣና ሲያይ ወድቃለች እናቱ። ምን ተፈጠረ ብሎ ሲያይ ኮምፒውተር ላይ የሆነ ነገር እያነበበች ስለነበረ ያንን ሲያነብ ያ ሰውዬ የጻፈውን ኢሜል ያገኛል። እና ያ ሰውዬ ምን ብሎ የጻፈ ይመስላችኋል መሰላችሁ? "Honey" ይላታል፣ "እኔ በሰላም ደርሻለሁ። ጉዞዬ ሁሉ በጣም ቀናና የተሳካ ነበረ። እና አሁን የምጓጓው እኔ አንቺ ነገ ስትመጪ እንደኔው መንገዱና ጉዞ ሁሉ የተሳካልሽ እንዲሆን እመኛለሁ እና ነገ እንደማገኝሽ በጣም ተስፋ አደርጋለሁ። ግን አንድ ነገር ልንገርሽ፣ እዚህ ቃጠሎ ነው" ይላታል። እና ይሄ ነገር ሲነበብ ሰውየው ሞቷል። እሷ ያሰበችው ወደ ገነት ሂዷል ብላ ነው፣ ወደ heaven ሂዷል፣ ምክንያቱም ፓስተር ነው ብላ ነው። እሱ መልእክቱ የደረሰው ነገ እንድትመጫለሽ ደግሞ እዚህ ምንድን ነው አለ፣ ቃጠሎ ነው አላት። እንግዲህ የት ገባ ነው ብላ ነው የምታስበው። ስለዚህ አንዳንድ ጊዜ የምናደርጋት ትንሽ ስህተት ብዙ መዘዝ ይዛ ትመጣለች። እና ይህንን ልጄ ነች የነገረችኝ። ያው ስለገረመኝ ነገሩ ለእናንተም እስቲ አእምሯችሁንም ሰብሰብ ላድርገው ብዬ ነው። እግዚአብሔር የተመሰገነ ይሁን። ዛሬ የምንነጋገርበት ቃል ሐዋርያ ሥራ ላይ ያለ ክፍል ነው። ሐዋርያ ሥራ ምዕራፍ 2 ላይ ያለ ክፍል ነው። ሐዋርያ ሥራ ምዕራፍ 2 ከቁጥር 14 ጀምሮ እናነባዋለን። እንግዲህ የሐዋርያ ሥራን እንደምታውቁት ታሪኩን ሁላችሁም ታውቁታላችሁ። በበዓለ 50 የሆነ ነገር ነው። በበዓለ 50 ጊዜ ይሁዳውያን ተሰብስበው በነበሩበት ሰዓት፣ በሚጸልዩበት ሰዓት፣ ጌታን በሚያከብሩበት ሰዓት የተለያዩ ልሳኖች ታዩአቸው፣ ወረዱባቸው፣ በተለያየ ቋንቋም ተናገሩ ይላል። እና ከዛ ተነስቶ ቁጥር 13 ላይ ያለ ክፍል አንድ ነገር መነሻ ይሆንና አንዳንዶቹ ደግሞ ይህንን የሰሙ፣ ውጪ ያሉ የሰሙ ይሁዳውያን እዛ ተሰብስበው የሚሰሙ ሰዎች፣ አንዳንዶች ደግሞ ያልፈላ ብዙ የወይን ጠጅ ጠጥተዋል በማለት አፌዙባቸው ይላል። እና ይህንን የሚናገሩት ወይን ጠጅ ጠጥተው ነው ብለው ሲያፌዙባቸው ሰማና ጴጥሮስ ከ14 ጀምሮ ያለውን ክፍል አሁን አብረን የምናነበውን ይናገራል ማለት ነው። በጌታ ስም አነባለሁ። በዚህ ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። እናንተ የይሁዳ ሰዎች፣ በኢየሩሳሌም የምትኖሩ ሁሉ ይህን አንድ ነገር እወቁ፣ በጥሞና አድምጡኝ። ጊዜው ገና ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም። ነገር ግን ይህ በነቢዩ በኢዩኤል እንዲህ ተብሎ የተነገረው ነው። እግዚአብሔር እንዲህ ይላል፣ በመጨረሻው ቀን በመንፈሴ በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴት ልጆቻችሁን ትንቢት ይናገራሉ፣ ጎልማሶቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። በዚያን ጊዜ በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ። በላይ በሰማይ ድንቅ ነገሮችን አሳያለሁ፣ በታች በምድር ምልክቶችን እሰጣለሁ። ደመናም እሳት፣ የጢስም ጭጋግ ይሆናል። ታላቅና ክቡር የሆነው የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። አሜን። የእስራኤል ሰዎች ሆይ ይህንን ቃል ስሙ። እናንተ ራሳችሁ እንደምታውቁት እግዚአብሔር ከመካከላችሁ ተአምራትን፣ ድንቅ ነገሮችንና ምልክቶችን በእርሱም በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል። እግዚአብሔር በጥንት ውሳኔውና በቀደመው እውቀቱ ይህን ሰው አሳልፎ በእጃችሁ ሰጣችሁ። እናንተም በክፉዎች ሰዎች እጅ ሰቀላችሁት፣ ገደላችሁት። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለምና። ዳዊትም ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየዋለሁ፣ እርሱ በቀኜ ነውና ከቶ አልታወክም። ስለዚህ ልቤ ደስ አለው፣ አንደበቴም ሐሴት አደረገ። ሥጋዬም በተስፋ ይኖራል። ነፍሴም በሲኦል አትተዋትምና ቅዱሱን መበስበስን እንዳይ አታደርግም። የሕይወትን መንገድ እንዳውቅ አደረግከኝ፣ በፊትህም በሐሴት ትሞላኛለህ። ወንድሞች ሆይ፣ ከቀደሙት አባቶች ዳዊት ሞቶ እንደተቀበረ መቃብሩም እስከ ዛሬ ድረስ በመካከላችን እንደሚገኝ በድፍረት መናገር እችላለሁ። ነቢይ በመሆኑም እግዚአብሔር ከዘሮቹ አንዱን በዙፋኑ ላይ እንደሚያስቀምጥ በመሐላ ቃል የገባለትን መሆኑን አወቀ። ይህንን አስቀድሞ በማየቱ እርሱ በሲኦል እንደማይቀርና ሥጋውንም እንደማይበሰብስ ስለ ክርስቶስ ትንሣኤ ተናገረ። ይህን ኢየሱስን እግዚአብሔር ከሞት አስነሳው። እኛም ሁላችን ለዚህ ነገር ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስ ተስፋ ከአብ ተቀብሎ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣም፣ እርሱ ግን እንዲህ ብሏል፣ ጌታ ጌታዬን ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ እግዚአብሔር ይህንን እናንተ የሰቀላችሁትን ኢየሱስን ጌታም ክርስቶስም እንዳደረገው እስራኤል ወገን ሁሉ ይረዳ። ሕዝቡም ሁሉ ይህን በሰሙ ልባቸው ተነካ። ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ታዲያ ምን እናድርግ አሏቸው። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁም እንደ ጌታ አምላካችን ወደ ራሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና። በሌላ ብዙ ቃል እየመሰከረላቸው ከዚህ ጠማማ ትውልድ ራሳችሁን አድኑ በማለት አስጠነቀቃቸው። ቃሉን የተቀበሉትም የተጠመቁ በዚያን ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ ይላል። ክብር ለጌታ ይሁን። የምናገርበት ርዕስ ወንድሞች ሆይ ታዲያ ምን እናድርግ የሚል ነው።
ወንድሞች ሆይ ታዲያ ምን እናድርግ? ክብር ለጌታ ይሁን። የሆነው እንግዲህ አሁን እንዳነበብኩት ነው ክፍሉን። በዛን ጊዜ እነዚህ ሰዎች በተለያየ ልሳን በተለያየ ቋንቋ ሲናገሩ ሰምተው ትችት ስለደረሰባቸው ጴጥሮስ ተነሳና ይህንን የጌታን ነገር ምስክርነት አቀረበ። አንድ ወንጌል ሰባኪ አሉ፣ ቫኔስ ሃቭነር የሚባሉ የሳውዝ ባፕቲስት ከ1901 እስከ 1986 የኖሩ ወንጌላዊ ናቸው። እንዲህ ብለው ተናግረዋል። ይህን ዓለም የምናንቀሳቅሰው ከርቀት ቆመን በመንቀፍ ወይም እርሱን መስለን በመለወጥ ሳይሆን በውስጡ በእግዚአብሔር መንፈስ ቅዱስ የተቀጣጠሉትን በማንደድ ነው ብለው ተናግረዋል። እኚህ የ evangelist የሳውዘርን ባፕቲስት አገልጋይ ናቸው ነበሩ። እና ይህን ዓለም የምናንቀሳቅሰው በምንድን ነው አሉ? በመንፈስ ቅዱስ የተቀጣጠሉ ሰዎችን በማስነሳት ነው፣ እነሱን በማንደድ ነው ብለዋል። ወገኖች፣ የጥንቷ ቤተ ክርስቲያን ብዙ ግብአት አልነበራትም። ብዙ ግብአት አልነበራትም። እዚህ ጋር ምን ይላል? ትኩረቱ በጥሪው ላይ ይላል። ግን ትኩረታቸው በጥሪው ላይ ነበር። ጥሪያቸው ምን ነበር? ጥሪያቸው ዓላማ አድርገው የተነሱት ለጌታ ነገር መናገር ነው። ብዙ ህንፃ አልነበራቸውም፣ ግብአት አልነበራቸውም፣ ማለት መዋለ ነዋይ አልነበራቸውም፣ ገንዘብ አልነበራቸውም። የማህበራዊ የበላይነት እንዳሁኑ ዘመን አልነበረም። ብዙ በቤተ ክርስቲያን ደረጃ ብዙ አሁን ዛሬ ያሉን እድሎች የሌሉበት ዘመን ነበር። ግን እነዛ ነገሮች ሳይኖራት እጅግ በርካታ ሰዎችን ወደ ክርስቶስ መርታለች የጥንቷ ቤተ ክርስቲያን። ሐዋርያት ሥራን ስናጠና ብዙዎች ድነዋል። በነ ጴጥሮስ መልእክት፣ በነ ጳውሎስ መልእክት ብዙዎች ወደ እግዚአብሔር መንግሥት ተጨምረዋል። በእግዚአብሔር መንፈስ የተቀጣጠሉ ሰዎች ስለነበሩባት ነው። ዛሬም ይህ ኃይል ያስፈልገናል። አሜን። ያለዚህ ኃይል ምንም መራመድ አንችልም። ያለዚህ ኃይል ምንም መስራት አንችልም። ያለ መንፈስ ቅዱስ ምንም መንቀሳቀስ አንችልም። ባለፈው ወንድማችን ሄኖክ ስለ ወንጌል ሰበካ ሲያስተምረን ነበር። ከዛም ደግሞ ፓስተር ገዛይ ያንኑ ትምህርት የሚመስል በሚቀጥለው ሳምንት ላይ ሲያስተምረን ነበር፣ ታስተውሉ እንደሆነ። ግን ለዛ ሁሉ መሰረት የሚሆነን ምንድን ነው ብለን ብናስብ፣ ይሄንን የሰማነውን የእግዚአብሔርን ቃል ጉልበት እንዲኖረው የሚያደርግ መንፈስ ቅዱስ ሲጨመርበት ነው። መንፈስ ቅዱስን ጋብዘን፣ በመንፈስ ቅዱስ ተመርተን፣ በመንፈስ ቅዱስ እየተነዳን ካልሄድን ግቡ ውጤታማ ላይሆን ይችላል። ዛሬ ይሄ ኃይል ያስፈልገናል። ዮሐንስ 16 ላይ ጌታ ኢየሱስ ክርስቶስ ሲናገር እርሱ ያከብረኛል አለ። ማን? መንፈስ ቅዱስ። ለእኔ ካለው ወስዶ ይነግራችኋል አለ። በቃ ስለ ጌታ አለማወቅ መንፈስ ቅዱስን መስማት ነው። ምክንያቱም መንፈስ ቅዱስ የሚናገረው ከራሱ እንዳልሆነና እሱ ከሱ ተቀብሎ የሚነግረን እንደሆነ ጌታ ኢየሱስ ክርስቶስ ራሱ መስክሯል። ስለዚህ ከሱ የሆነውን ለመቀበል መንፈስ ቅዱስን መስማት መቻል አለብን ማለት ነው። የመንፈስ ቅዱስ ስራ በአማኝ ሕይወትና ምስክርነት ማንን ማስከበር ነው? ክርስቶስን ማስከበር ነው። አሜን። የመንፈስ ቅዱስ ስራ በአማኝ ሕይወት እና ምስክርነት ማንን ማስከበር ነው? ኢየሱስ ክርስቶስን ማስከበር ነው። ለዚህ ነው የሚመጣው። መንፈስ ቅዱስ የተላከልን ለዚህ ነው። ሌላ ዓላማ የለውም። አዎ፣ በእርግጥ በድካማችን ሊረዳን፣ ሊያግዘን፣ እንዴት እንደምንጸልዩ አታውቁምና ስትጸልዩ በመንፈስ ጸልዩ ይላል የእግዚአብሔር ቃል። እንዴት እንደምንጸልይ ሊረዳን፣ በድካማችን ሊረዳን፣ በሐዘናችን ሊያጽናናን መንፈስ ቅዱስ አለ አብሮ። ክብር ለጌታ ይሁን። ይሄ የማይለየን ጌታ አብሮ አለ። ይሄ ሊገባን ያስፈልጋል። ገብቶን ልንንቀሳቀስ፣ ዓላማውን፣ ሐሳቡን፣ እቅዱን ምን እንደሆነ አውቀን ልናዳምጠው ያስፈልገናል ማለት ነው። በሐዋርያ ሥራ ላይ የጥንቷ ቤተ ክርስቲያን መንፈስ ቅዱስን ትጠባበቅ ነበር ይላል። ሐዋርያ ሥራ 2:11 ላይ ይጠባበቁ ነበር። ምክንያቱም ጌታ ተናግሯል፣ እኔ ብሄድ ይሻላል፣ እኔ ካልሄድኩ እሱ አይመጣም፣ እሱ ሲመጣ ከእኔ ያለውን ተቀብሎ ይነግራችኋል ብሎ ስላለ ያንን ይጠባበቁ ነበር። ሐዋርያ ሥራ ይጠባበቁ ነበር። ሌላ ጌታን ያመልኩ ነበር። አምልኮ ነበር ስራቸው። ሌላ ስራ አልነበራቸውም። ሌላ የመመስከር ጸጋ ነበራቸው፣ ይመሰክሩ ነበር፣ ወንጌልን ይናገሩ ነበር። ሌላ በመንፈስ ይመላለሱ ነበር ይላል።
ጌታን ታመልክ ነበር የሚለው ሐዋርያ ሥራ 2 ከ2 እስከ 13 ያመልኩ እንደነበር ይናገራል። ለጠፉት ይመሰክሩ ነበር ይላል። ሐዋርያ 2 ከ14 እስከ 41 ያለው ይናገራል። በመንፈስ ትመላለስ ነበር ይላል። ከ42 እስከ 47 ይናገራል። በመንፈስ ይመላለሱ እንደነበረ። እውነት ነው ወገኖች፣ ሐዋርያ ሥራ 2ን ስናጠና በመንፈስ ቅዱስ ከመምጣቱ በፊት፣ በመምጣቱ ሰዎች የሚነጥቅ ነፋስ ድምፅ ከመስማታቸው በላይ የእሳት ልሳናት ተመለከቱ ይላል። የእሳት ልሳናት ተመለከቱ። አማኞችን በማጥመቁና በመሙላቱ ጌታን ሲያመሰግኑ በተለያዩ ቋንቋዎች ተናገሩ ይለናል። ለጴጥሮስ ደግሞ የሚሰብክበት ኃይል ተሰጠው። ጴጥሮስ እኮ እንደኛው ፈሪ የነበረ፣ እንዲያውም ሲባልለት ጌታን ደጋግሞ የካደ ሰው ነበር። በትልቅም በትንሽም ሰው ፊት ጌታን የካደ፣ አላውቀውም ብሎ የተራገመ ሰው ነበር። ነገር ግን ጴጥሮስን ታሪኩን ቀይሮ ያ ኃይል እንዲመጣ ያደረገው ነገር ቢኖር መንፈስ ቅዱስ ነው። መንፈስ ቅዱስ በመጣ ጊዜ ተነስቶ ቆሞ ተናገረ ይላል። ስለምን? ስለዚህ ስለሰማው ጌታ፣ ስለዳሰሰው ጌታ፣ ስላየው ጌታ፣ ስለተከተለው ጌታ፣ ስላስተማረው ጌታ መናገር ጀመረ ይላል። ኢየሱስ ጌታ ነው። ስለዚህ ወገኖቼ ይህ ኃይል ያስፈልገናል። ከዚያ በፊት መንፈስ ቅዱስ ተግባሩን ሲያከናውን የነበረው እንደኛ አልታደሉም። ከዛ በፊት የነበሩ ሰዎች ለምንድን ነው መንፈስ ቅዱስ ይመጣና ይሄድ ነበር? ዛሬ ግን ከኛ ጋር አለ። አሜን። በድካማችንም ቢሆን ከኛው ጋር አለ። የኛን አቲቲዩድ፣ የኛን ሁኔታ እያየ የሚንቀሳቀስ መንፈስ ነው የተሰጠን። ትቶን የማይሄድ፣ ደከመሽ ብሎ ትቶ የማይሄድ፣ ደከመ ብሎ ትቶ የማይሄድ መንፈስ ቅዱስ ከእናንተ ጋር አለ። አሜን። ኢየሱስ ጌታ ነው። በዛን ጊዜ ግን ለዓላማውና ሚሽኑን ለመፈጸም ብቻ ነበር የሚመጣው የነበረው። ለምሳሌ በዘፍጥረት 1 ላይ መንፈስ ቅዱስ በውሃ ላይ ሰፎ ነበር ይላል። ፍጥረትን ሲገልጽ ነው ማለት ነው። መሳፍንት 6 ላይ እግዚአብሔር መንፈስ በማን ገባበት ይላል? በጌዲዮን ገባበት ይላል። ከገባበት በኋላ ግን፣ ጉዳዩን ከጨረሰ በኋላ ግን ከጌዲዮን ጋር አብሮ አልነበረም፣ ተመልሶ ሄደ። የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። በዳዊት ላይ መጥቶ አንዳንድ ጉዳዮችን ጨርሶ አከናውኖ ይመለስ ነበር። በማርያምም ላይ መንፈስ ቅዱስ ይጸልይልሻል ብሎ መልአኩ ሲናገራት እናያለን። እየመጣ የሚሄድ ነበር። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ከተመለሰ በኋላ ግን ይህ ታማኝ የሆነ ጌታ መንፈሱን ላከልን። ይሄ መንፈስ ለዘላለም ከኛ ጋር የሚኖር ነው። አሜን። ኢየሱስ ጌታ ነው። ወገኔ፣ እንደነገርኳችሁ አሁን ግን መንፈስ ቅዱስ ዮሐንስ 14 ከ16 እስከ 17 በሰዎች ላይ መውረድ ብቻ ሳይሆን በውስጣቸው የሚኖር፣ ዮሐንስ 14ን እናንብብ እስቲ። ዮሐንስ 14 14:16 ምን ይላል? እርሱም የእውነት መንፈስ ነው፣ ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር እና በውስጣችሁ ስለሚሆን ታውቁታላችሁ። አሜን። የተለየን ሕዝቦች ነን። የእግዚአብሔር አንደኛው አካል የሆነው ፈጣሪ የሆነው መንፈስ ቅዱስ በእኛ ውስጥ መኖር ማለት እኮ ማንነታችንን ብናቅ እንዲህ እንደ ዋዛ የምንመላለስ ሰዎች አንሆንም። ምክንያቱም ይሄ መንፈስ ቅዱስ በውስጣችን ያለው መንፈስ ቅዱስ ሊፈጥር የሚችል አምላክ እንደሆነ ሊገባን ያስፈልጋል። የሌለን ነገር ወደ መኖር የሚያመጣ አምላክ እንደሆነ ሊገባን ያስፈልጋል። ስለዚህ በሚያስቆዝሙን ነገሮች፣ አይቻሉም ባልናቸው ነገሮች ሁሉ ጉልበት ሆኖ የሚያስችለን መንፈስ ቅዱስ በእኛ ውስጥ አለ። ኃይል አለን ወገኖች። የጥንቷ ቤተ ክርስቲያን የተራመደችው፣ ብዙ ነገር የሰራችው በዚህ በመንፈስ ቅዱስ ተመርታ ነው። በዚህ በመንፈስ ኃይል ተመርታ ነው። ዛሬ ግን እንደነሱ ጊዜ፣ እንደነሱ ዘመን መጥቶ የሚሄድ ሳይሆን ከኛ ጋር የሚኖር መንፈስ ስለተሰጠን ደስ ሊለን ይገባል። አሜን። ኢየሱስ ጌታ ነው። በሰዎች ላይ መውረድ ብቻ ሳይሆን በውስጥ የሚኖር፣ ህልውናው ጊዜያዊ ሳይሆን ዘላቂ የሆነ መንፈስ ነው የተሰጠን። ለጊዜው አይደለም የተሰጠን፣ ዘላቂ ነው፣ ቋሚ ነው፣ ከኛ ጋር ነው። ደከመሽ ብሎ ትቶ የማይሄድ፣ ተኛሽ ብሎ የማይተው፣ የሚጠብቅ፣ የሚያዳምጥ፣ የሚራራ፣ የሚያዝን መንፈስ፣ የእግዚአብሔር መንፈስ፣ ክብር ለሱ ይሁን። አሜን።
ስለዚህ መንፈስ ቅዱስ ለመምጣት ምን መሆን ነበረበት? ኢየሱስ መሞት ነበረበት። መሞት ብቻ ሳይሆን ከሞት መነሳት ነበረበት። ከሞት መነሳት ብቻ ሳይሆን ደግሞ ወደ ሰማይ ማረግ ነበረበት ማለት ነው። ለምንድን ነው እኔ ብሄድ ይሻላል አለ? በሕይወት እያለ ነው ጌታ ኢየሱስ ክርስቶስ ይሄንን የሚናገረው። ስለዚህ በሕይወት እያለ ይሄንን ከተናገረ የሚሄደው ምን ሆኖ ነው? በሕይወት አይሄድም፣ ሞቶ ነው የሚሄደው። ስለዚህ መሞት ነበረበት። ሞቶ ደግሞ አልቀረም፣ ከሞት መነሳት ነበረበት። መነሳት ብቻ ሳይሆን ደግሞ ሄዶ ደግሞ የሚልከው ሌላ መልእክተኛ መኖር ስለነበረበት፣ የሚኖረው መንፈስ ቅዱስ በላይ ስለነበረ የዛን ጊዜ መላክ ስለነበረበት ጌታ ኢየሱስ ክርስቶስ ወደ ላይ መውጣት ነበረበት ማለት ነው። ስለዚህ አንዱ የምስክርነቱ ነገር ይሄ ነው። በበዓለ 50 ጊዜ አማኞች ወንጌልን እየሰበኩ ሳይሆን እግዚአብሔርን እያመሰገኑ ነበር። በበዓለ 50 ጊዜ አማኞች በዛ ቤት ውስጥ ተሰብስበው ምን ያደርጉ ነበር? ወንጌልን እየሰበኩ አይደለም እኮ፣ እያመሰገኑ እያመለኩ ነበር። ያልታወቁትን ልሳናት አልነበረም የሚናገሩት። ያልታወቁ ልሳናትን አልነበረም የሚናገሩት። የታወቁትን ቋንቋዎች እየተጠቀሙ ይናገሩ ነበር። ምክንያቱም የታወቁትን ለመሆናቸው ማስረጃ የሚሆነው ምንድን ነው? በዛን ጊዜ ሉቃስ ሲጽፍልን መጽሐፉን ከ15 ሀገራት፣ ከ15 የተለያዩ ክፍሎች የመጡ ሰዎች ቋንቋውን ይሰሙት ነበር ይላል። ስለዚህ የማይታወቁ ልሳናት ሳይሆን የሚታወቁ ቋንቋዎች ነበር የሚናገሩት ማለት ነው። ሌሎቹ ይሰሙ ነበር። አንዳንዶቹ አንዱ የአንዱን ባይሰማም እያንዳንዱ የሀገሩን ቋንቋ ይሰማ ነበር ማለት ነው። ሐዋርያ 2:1 ላይ የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስቦ ነበረ። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች በሚመስሉት ታዩአቸው፣ ተከፋፍለውም በእያንዳንዱ ላይ አረፉ። ሁሉም በመንፈስ ቅዱስ ተመሉ። መንፈስም እንዳናገራቸው መጠን በሌሎች ቋንቋዎች ይናገሩ ጀመር ይላል። ስለዚህ ያ የማይታወቅ ልሳን ሳይሆን የሚታወቅ፣ የሚሰማ፣ ሌሎች ሊሰሙት የሚችል፣ የሚተረጎም፣ አንደርስታንድ ሊያደርጉት የሚችለው ቋንቋ ነበር የሚናገሩት። የተለያዩ ስፍራ በስማቸው ሉቃስ ጠቅሷል። 15 የተለያዩ ስፍራዎች። ልሳን የሚለው ዳያሎክትስ ከሚለው የግሪክ ቋንቋ የመጣ ነው። የግሪክ አዋቂዎች ይናገራሉ። ከዛ እንደመጣ ይሄ ቋንቋ ወገኖቼ፣ ቋንቋ ለሰው ልጆች እግዚአብሔር ሰጥቷል። በባቢሎን ጊዜ ቋንቋ ነበራቸው። ግን ቋንቋቸውን እግዚአብሔር ደበላለቀባቸው። ለምን? ቋንቋቸው እንደ መንፈስ ቅዱስ ጊዜ የሚያያይዝ፣ የሚያገናኝ፣ የሚያስማማ ሳይሆን የሚበታትን ቋንቋ ሆነ። ምክንያቱም ሚሽኑ የተለየ ነበርና እርስ በርስ መግባባት አቃታቸው ይላል። በዚህ በበዓለ 50 ላይ የወረደው ቃል ግን ለእግዚአብሔር የሚቀርበው ምስጋና ሰምተው ተረድተዋል ይላል። አግባባቸው፣ አንደርስታንድ አድርገውታል ማለት ነው። በዛን ጊዜ የነበረው፣ በባቢሎን ጊዜ የነበረው ቋንቋ የፍርድ ሰዎችን የበታተነ ሲሆን፣ ይሄኛው ግን የእግዚአብሔርን ሰዎች አንድ አደረጋቸው። በዛን ጊዜ የነበረው ቋንቋ ዝናቸውና ክብራቸውን የሚያወድሱበት ሲሆን፣ አሁን ግን ለእግዚአብሔር ምስጋናና መስዋዕት የሚያቀርቡበት ቋንቋ ነበረ። በዛን ጊዜ የነበረው ቋንቋ የአመፅ ተግባር ሲሆን፣ አሁን ግን እግዚአብሔርን በትህትናና በመገዛት የሚያገለግሉበት፣ የሚያከብሩበት ቋንቋ ነበረ። ልዩነቱ ያ ነበር። ስለዚህ ከመንፈስ ቅዱስ መውረድ በኋላ በጥንታዊቷ ቤተ ክርስቲያን የሆኑ ነገሮች፣ ሁኔታዎችንና ድርጊቶችን ገልጾ ማስረዳት ነበረ። ስለ ኢየሱስ ክርስቶስ ወንጌል ማለት ሞት፣ ትንሣኤና ከፍ ከፍ ማለቱን ማስተማር ነበረ የቀጠለው። ለሰዎች ንስሐና የጥምቀትን ጥሪ ማቅረብ ነበረ። እነዚህ ሶስቱ መርሆች ነበሩ። ዛሬም ይህ መቀጠል አለበት። አሜን። ይህ እንዲቀጥል ራሳችንን ሰብሚት ማድረግ አለብን። ለማን? ለመንፈስ ቅዱስ። ወገኖች፣ የአይሁድ በዓላት የኢየሱስ ክርስቶስ ስራ አስተዋጽኦ ነው። አይሁድ የሚያከብሩት በዓላት በክርስቶስ ኢየሱስ ስራ ላይ የተመሰረተ ነው። ለምሳሌ ፋሲካ ሲለው ፋሲካቸው አንደኛ ቆሮንቶስ 5:7 ላይ ፋሲካችን ክርስቶስ ታርዶልናል፣ የፋሲካን በዓል ክርስቶስ ታርዶልናል ይላል። አሜን። የበኩራት በዓል ብለው የሚያከብሩት ደግሞ ከሞት መነሳቱን ነው። አንደኛ ቆሮንቶስ 15:20 እስከ 27 አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል።
እነዚህ ትላልቅ በዓላቶች ናቸው። ሶስተኛው በዓል በዓለ 50 ነው። ከበኩራት በዓል በኋላ የመጣ፣ ከ50ኛው ቀን በኋላ የመጣው በዓለ 50 ወይም ጴንጠቆስጤ የተባለው ነው። ይሄ ደግሞ አይሁዶች ሕግ የተሰጠበትን ዕለት ሲያከብሩ፣ ክርስቲያኖች ግን መንፈስ ቅዱስ ለቤተ ክርስቲያን የተሰጠበትን ቀን ያከብሩበታል። ወገኖች፣ ጴጥሮስ በዛን ሰዓት በልሳን አልመሰከረም፣ ልሳን አልተናገረም። ተነስቶ ይናገር የነበረው በግሪክ ቋንቋ፣ በአረማዊ ቋንቋ ነበረ የሚናገረው፣ በሚሰሙበት ቋንቋ ይናገር ነበር ይላል። የሚናገረው ስለማን ነበር? እነሱ ስለሰቀሉት አይሁዳዊ ሰው። እነሱ ስለሰቀሉት አይሁዳዊ ሰው። ለማን? ለአይሁዳውያን። ማን? አይሁዳዊ። ይሄ አይሁዳዊ ለአይሁዳውያን እነሱ ስለሰቀሉት አይሁዳዊ ይናገር ነበር። ስለ ጌታ ኢየሱስ ክርስቶስ፣ ለጌታ ኢየሱስ ክርስቶስ ሰቃዮች በእነሱ ቋንቋ ይናገራቸው ነበረ ይላል። ይሄ ማን? ራሱ አይሁዳዊ ሰባኪ። በስፍራው የነበሩት አሕዛብ ወደ አይሁድ ሃይማኖት የተለወጡ ነበሩ። እንዲያውም ሁለት ሰዎች የቀርጤስና የአረብ ሰዎች እንደነበሩበት፣ ሁለት አይነት ሰዎችም እንደነበሩበት ይናገራል። እነሱም ወደ አይሁድነት የገቡ ሰዎች ናቸው። የሆነውም እንግዲህ ይሄ ነው። የመልእክቱ ክፍል ዋናው ነገር እዚህ ላይ ነው። ጴጥሮስ ያለው ነገር ላይ ነው። ምን አሉ? ተቿቸው። እነዚህ ሰዎች የወይን ጠጅ ጠጥተው ሰክረዋል። ቁጥር 13 ላይ እንዳየው የወይን ጠጅ ጠጥተው ሰክረው ይሆናል ብለው አፌዙባቸው ይላል። እዚህ ላይ ነው ጴጥሮስ ተነስቶ ብድግ ብሎ መናገር የጀመረው። አይደለም፣ እናንተ እንደምትሉት፣ እናንተ እንደምታፌዙት፣ እናንተ እንደምትቀልዱበት ሳይሆን፣ እንዲያውም በባህላችን አለ፣ ከጠዋቱ 9 ሰዓት በፊት ማንም መጠጥ አይጠጣም፣ ሳይበላም አይጠጣም። ግን እናንተ እንደምትሉት ሳይሆን የእነዚህ የአማኞች ደስታ ወይም ከመጠጥ የመጣ ሳይሆን የእግዚአብሔር መንፈስ በሕዝቡ መካከል ለማደር የመምጣቱ ምስክርነት ነው ብሎ ሲመሰክር እናያለን። ከቁጥር 14 ጀምሮ። በዚህ ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ። ድምፁን ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። እናንተ የይሁዳ ሰዎች፣ በኢየሩሳሌም የምትኖሩ ሁሉ ይህን አንድ ነገር እወቁ፣ በጥሞና አድምጡኝ። ጊዜው ገና ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት እነዚህ ሰዎች አልሰከሩም። ነገር ግን ይህ በነቢዩ በኢዩኤል እንዲህ ተብሎ የተነገረው ነው አለ። የሚያውቁትን መጽሐፍ እያጣቀሰ ይነግራቸው ነበር። ብሉይ ኪዳን በእጃቸው ነው። ስለ ብሉይ ኪዳን ያውቃሉ። ስለ እነ ኢዩኤል ትንቢት ይሰማሉ፣ ይናገራሉ፣ ያነባሉ። የሚያውቁት ነው። ነገር ግን አእምሮ ካልተከፈተ ማስተዋል አይቻልምና አእምሯቸው ስለተዘጋ የሚያነቡትና የያዙትን ቃል አያውቁትም ነበር። እሱን ነው ጴጥሮስ ጠቅሶ የሚነግራቸው ይላል። ጴጥሮስ በበዓለ 50 ጊዜ ይላል ኢዩኤል 2:28 እስከ 32 ላይ እንዲህ ብሏል። ኢዩኤል ላይ ትንቢት ፍጻሜ፣ ይሄ የኢዩኤል ትንቢት ፍጻሜ ነው አላለም ጴጥሮስ። ተፈጸመ አላለም፣ ግን ጅማሬው ነው። ምክንያቱም ፍጻሜ ነው እንዳይል በኢዩኤል ላይ የተጠቀሱት ነገሮች በሙሉ አልተፈጸሙም ነበርና በዛን ሰዓት። ይህ ግን እግዚአብሔር የገባው የተስፋ ቃል ጅማሬ ነው። በኢዩኤል ላይ የተጻፈው ቃል ጅማሬ ነው፣ እንድታውቁት፣ እንድታስተውሉት ይላቸዋል። ትንቢቱ በጌታ ቀን በመጨረሻ ዘመን ያለውን ነገር የሚናገር ስለሆነ የኢዩኤል ትንቢት በጌታ ቀን በመጨረሻው ቀን ሊሆን ያለውን ነገር ነው የሚናገረው እንጂ በዛ በበዓለ 50 ላይ ጅማሬው እንደሆነ ነው የሚናገረው እንጂ የኢዩኤል ትንቢት እዛ ላይ ተፈጸመ ማለት አንችልም። እሱን ይጠቅስና ይነግራቸዋል። ይሁንና በመንፈስ በትንቢቱ ውስጥ ለቤተ ክርስቲያን የሚሆን ተዛምዶ ተመለከተ ጴጥሮስ። ለቤተ ክርስቲያን ያለውን በመንፈሱ አየ። ከኢዩኤል ጋር፣ ከኢዩኤል ዘመን ጋር፣ ከኢዩኤል ትንቢት ጋር የነበረውንና አሁን እየተፈጸመ ያለውን ነገር አዛመደውና እሱን በመንፈሱ ተረድቶ ያንን ነገር ነበር የሚያስረዳቸው የነበረው። ክብር ለጌታ ይሁን።
እንደዛ አይነት ማስተዋል ይሰጠን። አሜን። ዘመናትን የሚመረምር፣ ጊዜን የሚመረምር መንፈስ፣ በእግዚአብሔር መንፈስ ሆኖ መጪውን ነገር የሚናገር፣ መጪው ዘመን ሊመጣ ያለውን ነገር የሚያስጠነቅቅ፣ የሚያስተምር መንፈስ ለሕዝባችን ይለቀቅ። ያስፈልገናል ወገኖች። ይሄ ነው። በመሆኑም ይህ ኢዩኤል ያለው ተመሳሳይ መንፈስ መጥቷል አላቸው ይላል። እግዚአብሔር ለሰው ልጆች ያለው የማዳን እቅድ ከፍጻሜ የሚደርስበት የመጨረሻው ዘመን መጀመሪያ ነው አላቸው። የመጨረሻው ዘመን መጀመሪያ ነው። እየታየ ነው። ጭላንጭሉ እየመጣ ነው። ወገግታው እየመጣ ነው። ልክ አባይን መርቀን ንጋት እንዳልነው ያንን ጣና ማለት ነው። ንጋት የሚለው ሐይቁ ምን ተባለ? ንጋት አይደል የተባለው? ንጋት በቃ ፈገግታ ምንድን ነው? Future ያችን bright ን የጨለማው ነገር እየበራ ነው ለማለት ብለን ነው የወሰንነው ብለን ንጋት ብለን የወሰንነው አሉ። መልካም ስያሜ ነው። ልክ እንደዚሁም ደግሞ ጴጥሮስ ምን ይላል? የመጀመሪያው ዘመን፣ የመጨረሻው ዘመን የመጀመሪያው part ነው ብሎ ይናገራቸዋል። ሐዋርያ ሥራ ኢዩኤል 2ን ብናነበው፣ ኢዩኤል 2 ከ28 እስከ 32 ወይንም እዚሁም ላይ ከ17 ጀምሮ በሐዋርያ ሥራ ላይ እግዚአብሔር እንዲህ ይላል፣ በመጨረሻው ቀን በመንፈሴ በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ ጎልማሶችም ራእይን ያያሉ። እነዚህ ነገሮች አልተካሄዱም። በዛ ሰዓት የተፈጸመው ምንድን ነው? መንፈስ ነው የፈሰሰው። መንፈስ ነው የመጣው። አንድ ጊዜ የሆነ ነገር ነው። መንፈስ ቅዱስ ነው የመጣው። መንፈስ ነው የወረደው። የተለያዩ ልሳኖች ወረዱባቸው፣ የተለያዩ ልሳኖችን አናገሯቸው ይላል። ራእይ ማየት፣ ሽማግሌዎችን ማለም፣ እነዛ ነገሮች ስላልተፈጸሙ መንፈሱ ትንቢቱ ተሟላ፣ ትንቢቱ ተሳካ፣ ትንቢቱ አልቋል፣ ትንቢቱ የመጨረሻው ነው ማለት አንችልም። ግን ይሄ ፍጻሜው ነው ብሎ ይናገራል። ይሄ መጀመሪያው ነው፣ ሊመጣ ያለው የመጀመሪያው ነው ብሎ ሲነግራቸው እናያለን ማለት ነው። እግዚአብሔር ለሰው ልጆች ያለው የማዳን እቅድ ከፍጻሜ የሚደርስበት የመጨረሻው ዘመን መጀመሪያ ነበረ። ኢየሱስ ሕያው ስለሆነ ነው የመጣው ይላቸዋል። ይህም የመጣው ኢየሱስ ሕያው ስለሆነ፣ ምክንያቱም ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላል፣ እኔ ካልሄድኩ እሱ አይመጣም ብሏል። እሱ የሚመጣው ደግሞ እሱ ሕያው ሆኖ ስለተነሳ ነው ብሎ ያንን እያጣቀሰ ይናገራል። የኢየሩሳሌም ሰዎች ሆይ፣ ስለ ናዝሬቱ ኢየሱስ መታሰር፣ መከራ መቀበል ታውቁ ነበር። ያውቁ ነበር አለ። መታሰሩን ያውቃሉ፣ መከራ መቀበሉን ያውቃሉ። ስለ ኢየሱስ ክርስቶስ፣ ስለዚህ አይሁዳዊ ሰው ያውቃሉ፣ ግን አልተረዱትም። ግን እሱ መሲሁ መሆኑን አላወቁትም። እስከ ዛሬም ድረስ በድንዛዜ ውስጥ ያሉት ይሄ ነው እኮ ችግራቸው። ኢየሱስ ክርስቶስ እሱ ያ የናዝሬቱ ኢየሱስ ያውቁታል፣ ግን እሱ ክርስቶስ መሆኑን አላወቁም። ለእስራኤላውያን ትልቅ ድንዛዜ ሆኖ እኮ መሲሁ ይመጣል ብለው ይጠብቃሉ። አሁንም መሲሁ አሁንም ገና ይመጣል ብሎ ሲጠብቁ ተላለፉ ወገኖች። የእነሱ መተላለፍ ግን ለእኛ በጀን። የእነሱ መግፋት ለእኛ በጀን። እነሱ ባይገፉት ኑሮ ወንጌል ምናልባት ለእኛ ላይደርስ ይችል ይሆናል። በእርግጥ ይሄ የዘላለም የእግዚአብሔር ሐሳብና እቅድ ቢሆንም እዛው ታፍኖ እዛው ተማውቆ የሚቀርበት ሁኔታ ሊፈጠር ይችል ይሆን ነበር፣ አላቅም። ግን የእነሱ መግፋት ለእኛ በጀን። ወንጌልን እንድንሰማ እነሱን ተሰደው ወንጌል እንዲሰራጭ ሆነ ማለት ነው። በዛ ምክንያት ለእኛ ደረሰን። መንፈስ ቅዱስ ደግሞ ወቀሰን፣ ልባችንን ከፈት። ይህንን የዓለም አዳኝ ኢየሱስ ክርስቶስን እንደ ጌታና እንደ አዳኝ አድርገን ተቀበልነው። ስለዚህ ጴጥሮስ የናዝሬቱ ኢየሱስ በእውነት ከሙታን እንደተነሳና ትንሣኤው መሲሁነቱን እንደሚያረጋግጥ የክርስቶስን ትንሣኤ የሚደግፍ አራት ማስረጃዎች ይነግራቸዋል። አራት ማረጋገጫዎች ይነግራቸዋል። እነዛም ማረጋገጫዎች ዛሬ እናያለን። አንደኛው ማረጋገጫ በእርሱ አምነው እንዲድኑ ይጋብዛቸዋል። ይህን ከነገራቸው በኋላ አምነው እንዲድኑ ይጋብዛቸዋል። አንደኛው ማረጋገጫ ኢየሱስ ክርስቶስን ስብዕና ነበር የሚነግራቸው። ኢየሱስ ክርስቶስን ስብዕና። ኢየሱስ በናዝሬት ከተማ የነበረና አያሌ ምልክቶችና ተአምራትን ያደረገ ትክክለኛ ሰው እንደሆነ ያውቁ ነበር። ያንን ነው የሚያረጋግጥላቸው። የምታውቁት ሰው ነው እኮ ይሄ ሰው እኮ ይላል።
ሐዋርያ 2:22 ላይ እግዚአብሔር በእርሱ ባደረገው ተአምራት ከእግዚአብሔር ሰዎች ለእናንተ የተገለጠ ሰው ነበረ ይላል። በሱ በተደረገው ተአምራትና ድንቅ ነገር ለእናንተ የተገለጠ ሰው ነበር እኮ፣ ታውቁታላችሁ፣ እሱ እኮ ነው ይላቸዋል። በናዝሬቱ ኢየሱስ ተነሳና ተመላለስ ብሎ ያንን ሽባውን ተነስቶ ሲያመላልሰው አይተውታል፣ አውቀውታል። እሱ እኮ ነው ይላቸዋል። እሱ እኮ ሰው ነው፣ ያው ሰው ነው እኮ ብሎ ስብዕናውን ይገልጽላቸዋል። አንድ ጊዜ ደግሞ 4:10 ላይ ኢየሱስ ክርስቶስ እነ ጴጥሮስ ፈውሰው በነበረበት ሰዓት ሰዎች ተሰብስበው ሲያደንቋቸው ምንድን ነው ያሉት? አይ ለምን ትደነቃላችሁ? በናዝሬቱ ኢየሱስ ይህንን ያደረገው እኮ እናንተ በሰቀላችሁት ይላል። እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው ስም እኮ ነው ይሄ ሰው ደህና የሆነው ብሎ የኢየሱስን ክርስቶስ ስብዕና ይነግራቸው፣ በብዙ ማስረጃ እየገለጠ ስብዕናውን ይነግራቸው ነበር። አንድ ቦታ ላይ ደግሞ ሲያሳድዱት እንትና ማነው ጳውሎስን ሲያሳድደው፣ ጳውሎስን ለምን ታሳድደኛለህ ሲለው፣ አንተ ማነህ ሲለው፣ አንተ የምታሳድደኝ የናዝሬቱ ኢየሱስ ነው ብሎ ሲናገረው እንሰማለን። ያው እኮ ነው፣ እሱ እኮ ነው እያለ ጴጥሮስ እነዚህን ነገሮች የኢየሱስ ክርስትና ስብዕና፣ የኢየሱስ ክርስቶስን ስብዕና እየገለጸ በብዙ መንገድ እያስተምራቸው ነበር። አንድ ጊዜ ደግሞ ሽባው ሲፈወስ፣ ይህ ሽባ የተፈወሰው እኮ እናንተ በሰቀላችሁት በዓለም ሁሉ ይህ ሰው በሽባ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያመጡ በሱ መፈወስ ምክንያት ሁከት ተፈጠረ እና እሱ እኮ ነው ይህንን ያደረገው እኮ እሱ ነው ብሎ የክርስቶስን ስብዕና ይናገራቸው ነበር። እግዚአብሔር እጅ በእርሱ ላይ እንደነበረ ግልጽ ነበረ። ስብከቱን ሰምተው ሕይወቱን ተመልክተዋል። በክርስቶስ ላይ የእግዚአብሔር እጅ እንደነበረ ግልጽ ነው። አይሁዶች ስብከቱን ሰምተዋል፣ ተአምራቱን አይተዋል፣ ግን እሱ መሆኑን አላወቁም። ተላለፉ ወገኖቼ። ሙታንን ሲያስነሳ ጭምር አይተዋል። በደል ሊያገኙበት አልቻሉም። ይህም በስውር የተደረገ አይደለም ይላል። እንዲያውም አንድ ቦታ ላይ ሐዋርያ 26 ላይ ብናነብ፣ ሐዋርያ 26 ትዝ ይላችኋል። ጳውሎስ ግን እንዲህ ሲል መሰከረ ይላል። ፊስጦስም የጳውሎስን ንግግር ከ24 ጀምሮ ባነበው፣ ከ22 ጀምሮ ባነበው፣ የእግዚአብሔር እርዳታ እስከ ዛሬ ስላልተለየኝ እነሆ እዚህ ቆሜ ለትንሹም ለትልቁም እመሰክራለሁ። ነቢያትና ሙሴ ይሆናል ይፈጸማል ካሉት በስተቀር አንዳች ነገር አልተናገርኩም። ይህም ክርስቶስ መከራን እንደሚቀበልና ከሙታን ቀዳሚ ሆኖ በመነሳት ለሕዝቡና ለአሕዛብ ብርሃንን እንደሚሰብክ ነው። ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ፣ ጳውሎስ ሆይ አእምሮህን ስተሃል፣ የትምህርትም ብዛት አሳብዶሃል አለው ይላል። አእምሮህን ስተሃል፣ ይሄ የትምህርት ብዛት አንተን ምን አድርጎሃል? አሳብዶሃል ብሎ ሲናገረው እናያለን። ከዛ ጳውሎስ ምን አለ? ጳውሎስ ግን እንዲህ ሲል መሰከረ፣ ክቡር ፊስጦስ ሆይ የምናገረው እውነተኛና ትክክለኛ ነገር ነው እንጂ እብድስ አይደለሁም። ዛሬ ስለ ጌታ ስትናገሩ ሰዎች እብድ ናችሁ ሊሏችሁ ይችላሉ። ግን የገባችሁ እውነት የሚያናግራችሁን እውነት ከመናገር ወደ ኋላ አትበሉ። አሜን። የምትናገሩትን እውነት የምትናገሩበትን ጸጋ ተቀብላችሁ ስትናገሩ ሰዎች ምናልባት እንደ እብድ ሊያዩአችሁ ይችላሉ። ይሄ ነው የተፈጠረው በጳውሎስ ሕይወት ላይ። ሰውየው አብደሃል፣ ይሄ የትምህርት ብዛት አሳብዶሃል መሰለኝ ብሎ ሲለው፣ አላበድኩም፣ የምናገረው ይሄው ነው፣ እውነት ነው። የምናገረው እውነተኛና ትክክለኛ ነገር ነው እንጂ እብድስ አይደለሁም። ይህን የምናገረውን ነገር ንጉሥ ያውቀዋልና በፊቱ በልበ ሙሉነት እናገራለሁ። ደግሞም በድብቅ የተደረገ ነገር ባለመኖሩ ከዚህ ነገር አንድም እንደማይሰወርበት እርግጠኛ ነኝ። ንጉሥ አግሪጳ ሆይ ነቢያት ታምን የለምን? አዎን እንደምታምን አውቃለሁ። አግሪጳም ጳውሎስን እንዲህ በቀላሉ ክርስቲያን የምታደርገኝ ይመስልሃልን? አለው ይላል።
እንዲሁ የምታለል ይመስልሃል? እንዲሁ በቀላሉ ምሳብ ይመስልሃል? ጳውሎስም ቁጥር 29 ላይ በቀላሉም ሆነ በብዙ አንተ ብቻ ሳትሆን ዛሬ የሚሰሙኝ ሁሉ ከዚህ ከታሰርኩበት ሰንሰለት በስተቀር እንደኔ የሆኑ ዘንድ እግዚአብሔርን እለምናለሁ አለ ይላል። አሜን። ከዚህ ከታሰርኩበት ሰንሰለት በስተቀር ይሄ እስር አይድረስባቸው እንጂ ይህንን ወንጌል የሚሰሙ፣ ይህንን ቃል የሚሰሙ ሁሉ እንደኔ እንዲሆኑ እመኛለሁ። አሜን። አዎ፣ የሚሰሙኝ ሁሉ ከዚህ ከታሰርኩበት ሰንሰለት በስተቀር፣ ከእስራቴ በቀር እንደኔ የሆኑ ዘንድ እግዚአብሔርን እለምናለሁ ብሎ ሲናገር እናያለን። ዛሬ ወገኖች ምናልባት ስደት፣ መከራ ፈርተን ይህንን ከተሰጠን ዓላማ ወደኋላ የምንልበት ሁኔታ ሊኖር ይችላል። ግን ይሄ ሁኔታ ጌታ ኢየሱስ ክርስቶስ የገባልን የተስፋ ቃል በዚህ ዓለም ላይ ሳላችሁ መከራ አለባችሁ ብሏል። ይህንን መከራ ልንቀበል ደግሞ ግድ ነው። ስለምን? በእውነትና በጽድቅ ለጌታ ስንቆም መከራ ይኖራል። እንኳን በእኛ ላይ ጌታ ኢየሱስ ክርስቶስን እስከ መስቀል አድርሶታል። የመታዘዙ ምስጢር እስከ መስቀል ነው። ጌታንም ለሞት ዳርጎታል። መታዘዙ፣ እውነተኛነቱ፣ መልካምነቱ ለመስቀል ዳርጎታል። ታዲያ አዳኛችንን ለመስቀል ያደረሰ ከሆነ እኛን ለመስቀል የማይደርስ ለምንድን ነው? በመከራ ሳለን በስጋችን ላይ ብዙ ነገሮች፣ ብዙ መከራዎች፣ ብዙ ፈተናዎች ሊደርሱ ይችላሉ። እግዚአብሔር ተስፋ አልገባልንም ስለዛ ቃል። አንድ ነገር ግን ደስ የሚለን ነገር ወገኖች፣ ደስ ሊላችሁ የሚገባው በዚህ ምድር ሳለን ተደስተንና ተደላድለን እንድንኖር አዎ የእግዚአብሔር ፈቃድ ነው። ነገር ግን ያ የተስፋ ቃል የለንም። ወደ ጌታ በመምጣታችን ብቻ ሁሉ ነገር ተሳክቶልን በሰመረ መንገድ እንሄዳለን ማለት አይደለም። መከራ እንዲያውም ይበዛል። ምክንያቱም እቺ ዓለም የኛ አይደለችማ፣ ያልተገባችን ምድር ላይ ሆነን ነው በእንግድነት መጥተን የምንኖርባት ምድር ላይ ነው ያለነው። በሰው ቤት ውስጥ ገብተን እንደ ልባችን እንኑር የምንልበት ነገር የለም። በዛ ምክንያት ፈተና ሊደርስብን ይችላል። ነገር ግን ደስ የሚለው ነገር በዚህ ሁሉ ፈተና ውስጥ ጌታ ከኛ ጋር መሆኑ ነው። አሜን። ጌታ ከኛ ጋር አለ። የሚያስችለን ጸጋው ከኛ ጋር አለ። ነገር ግን የተገባልን የተስፋ ቃል የትኛው መሰላችሁ? የዘላለም ሕይወት ነው። አሜን። በዛ ደስ ሊላችሁ ይገባል። በዚህ ምድር ላይ ምናልባት 70 80 ዓመት ብንኖር ነው መከራ ብንቀበል ምንም አለ። ግን የተሻለው ቅድም እንደተዘመረው ያንን ለማየት የምንናፍቅ ሰዎች ነን። ኢየሱስ ለዛ ያብቃን። ጌታ ለዛ ያብቃን። እንድንጨክን ጌታ ይርዳን። ወንጌሉን ይዘን በእውነት እንድንናገር፣ እንደ ጥንቷ ቤተ ክርስቲያን እንድናደርስ፣ እንድንሮጥ፣ ለዓላማችን፣ ለሐሳባችን፣ ለዚህ ለተሰጠንበት ነገር ትኩረት ሰጥተነው እንድንሮጥ ጌታ ይርዳን። አሜን። ስለዚህ ጴጥሮስ ጌታ ኢየሱስ ክርስቶስን ስብዕናውን ይናገራል። በሁለተኛ ደረጃ ማረጋገጫ የሰጠው የዳዊትን ትንቢት ነበር። ዳዊት ምን ብሏል? ዳዊት እኮ አለ ሐዋርያ ሥራ 2 እዛው ከ25 እስከ 31 ላይ ዳዊትም ስለ እርሱ እንዲህ ይላል። ሁለተኛው ማስረጃ ነው። አንደኛው የኢየሱስ ክርስቶስን ስብዕና በመጥቀስ አንድ ማስረጃ ሰጣቸው። ሁለተኛው ዳዊት ምን ብሏል አለ። ዳዊት እኮ ዳዊት ስለ እርሱ እንዲህ ይላል፣ ጌታዬን ሁልጊዜ በፊቴ አየዋለሁ፣ እርሱ በቀኜ ነውና ከቶ አልታወክም። ስለዚህ ልቤ ደስ አለው፣ አንደበቴም ሐሴት አደረገ፣ ሥጋዬም በተስፋ ይኖራል። ነፍሴን በሲኦል አትተዋትምና ቅዱሱን መበስበስ እንዲያይ አታደርገውም። የሕይወትን መንገድ እንዳውቅ አደረግከኝ፣ በፊቴም በሐሴት ትሞላኛለህ ብሏል። ማን? ዳዊት። ዳዊት እኮ ቀድሞ የሞተ ነው፣ የተቀበረ ነው። ነገር ግን ተዛማጅ የሆነውን የዳዊትን ትንቢት ከዛ ውስጥ ያወጣና እንዲህ ብሎ እኮ ዳዊት እንኳ ተናግሮ ነበር ስለዚህ ሰው ብሎ በማስረጃ ይነግራቸዋል። ዳዊት ነቢይ በመሆኑ የመሲሁ ነፍስ በሙታን መኖሪያ በሆነው በሲኦል እንደማይቀመጥ ወይም ሰውነቱ በመበስበስ መቃብር ውስጥ እንደማይቆይ ጽፏል ብሎ ይላቸዋል። ሁለተኛው ማስረጃ ኢየሱስ የዳዊት ልጅ ነው። ዳዊት ታዲያ ይህንን ጌታዬ እንዴት ይለዋል? ዳዊት ታዲያ ይህንን ጌታ፣ ይህንን ነገር ፓስተር ባለፈውም ሲያስተምር ነበር። ጌታ በመንፈስ ተረድቶ ዳዊት ጌታዬን፣ ጌታ ጌታዬን፣ ጌታ ጌታዬን ብሎ አለው ይላል። ጌታዬን ሁልጊዜ በፊቱ አየዋለሁ፣ እርሱ በቀኜ ነውና ከቶ አልታወክም።
ማንን አየዋለሁ? ጌታዬን አየዋለሁ። ኢየሱስ የዳዊት ልጅ ሆኖ ዳዊት ጌታዬ እንዴት ይለዋል ታዲያ ጌታዬን ኢየሱስን? በመንፈስ ስለተረዳ ነው። ይሄ ነው አንድ ሁለተኛው ማስረጃ ብሎ ይናገራቸዋል። ሶስተኛ ማስረጃ ደግሞ የአማኞች ምስክርነት ነው ብሎ ይጠቅስላቸዋል። ሶስተኛ ማስረጃ አድርጎ የሰጠው ኢየሱስ ከትንሣኤ በኋላ ለዓለም ሁሉ አልታየም። ግልጽ ነው አይደለ እንዴ? ለሁሉ አልታየም። ዳሩ ግን ሕያውነቱ ምስክርነት እንዲናገሩ ለላካቸው ለራሱ ተከታዮች ታይቷቸዋል በተለያየ ጊዜ። ከክርስቶስ ትንሣኤ በፊት ደቀ መዛሙርቱ ራሳቸውን ከሞት እንደሚነሳ እኮ አላመኑም። አላመኑም እኮ ራሳቸው። ደቀ መዛሙርቱም አብረው የነበሩ፣ የተከተሉ፣ የተማሩ፣ ስለሱ የሚያውቁ፣ ከእጁ የበሉ የጠጡ ክርስቶስ ከሙታን እንደሚነሳ አላመኑም። አላመኑም እኮ። ዛሬ እኛም እንደ ሰው ብንጠራጠር እኮ አይፈረድብንም፣ የሚረዳው መንፈስ ካልመጣ። አሜን። አዎ። ለዛ ማስረጃ የሚሆነው ማርቆስ 16 ላይ ጌታ ኢየሱስ ክርስቶስ በመጀመሪያ ለማን ታየ ይላል? ለመግደላዊት ማርያም ታየ ይላል። ስትነግራቸውም አላመኑም ይላል አይደል? ለሐዋርያት ሂዳ ስትነግራቸው አላመኑም። 16:11 ላይ ደግሞ በመንገድ ሳሉ ለኤማሁስ መንገደኞች ለሁለቱ ታየ ይላል። እነሱም እሱ መሆኑን አላወቁም። መጨረሻ በማዕድ ላይ ተቀምጠው ሳሉ ዓይናቸው በራ ይላል አይደል? ስለዚህ አላመኑም ነበር። ያለማመናቸውን የልባቸውን ጥንካሬ ሲነቅፍባቸው ሁላ እናያለን። ወገኖቼ፣ ይሄ ነው አንዱ ማስረጃ። አሁን ማርቆስ 16ን እናንብብ ውስጥ 16፣ ኢየሱስ ጌታ ነው። ማርቆስ 16፣ እነርሱ ግን እንዲህ አላቸው፣ አትደንግጡ፣ የምትፈልጉት የተሰቀለውን የናዝሬቱን ኢየሱስን ነው። እርሱ ተነስቷል፣ እዚህ የለም። እርሱም ያኖሩበትን ስፍራ ይውላችሁ። ነገር ግን ሄዳችሁ ለደቀ መዛሙርትና ለጴጥሮስ ቀድሟችሁ ወደ ገሊላ ይሄዳል፣ እንደነገራችሁ እዛ ታገኙታላችሁ ብላችሁ ንገሯቸው። ሴቶቹም እየተንቀጠቀጡና እየተደነቁ ከመቃብሩ ሸሽተው ወጡ። ፈርተው ስለነበረ ለማንም አንዳች አልተናገሩም። በሳምንቱ መጀመሪያ ቀን ማለዳ ከሙታን ከተነሳ በኋላ ሰባት አጋንንት ለወጣላት ለማርያም መግደላዊት በመጀመሪያ ታየ። እርሷም ሄዳ ከእርሱ ጋር የነበሩት እያዘኑ ሲያለቅሱ አግኝታ እርሱ ሕያው ነው መሆኑን ለእርሷም መታየቱን ነገረቻቸው። እነርሱ ግን አላመኗትም፣ አላመኗትም። ከዚያም በኋላ ደቀ መዛሙርቱ ሁለቱ ወደ ገጠር ሲሄዱ በሌላ መንገድ ታያቸው። እነርሱም ተመልሰው ይህንኑ ለቀሩት ነገሯቸው። ይሁን እንጂ እነርሱም አላመኗቸውም። ከዚያም 11ዱ በማዕድ ላይ ሳሉ ተገለጠላቸው። ከተነሳ በኋላ ያዩት ሰዎች የነገራቸውን ስላላመናቸው አለማመናቸውን የልባቸውን ድንዳኔ ነቀፈ ይላል። ከዛ በኋላ መልእክት ሰጣቸው። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል የሚለውን መልእክት ሰጣቸው ይላል። ክብር ለጌታ ይሁን። ስለዚህ የክርስቶስን ሰብዕና፣ የዳዊትን የትንቢት መልእክት፣ ሶስተኛ ደግሞ የራሳቸውን ምስክርነት፣ አራተኛው የመንፈስ ቅዱስን ማስረጃ እየጠቀሰ ጴጥሮስ ይናገራል። ለክርስቶስ ትንሣኤ ሌላው የጴጥሮስ ማረጋገጫ የመንፈስ ቅዱስ መኖር ነበር ይላል። እዛው ሐዋርያ 2 ከ33 ጀምሮ ያለውን ክፍል ስናነብ ያን ክፍል ነው የሚናገረው። ሐዋርያ 2 ከ33 ጀምሮ፣ ስለዚህ በእግዚአብሔር ቀኝ ከፍ ከፍ አለ፣ ከፍ ከፍ ካለ በኋላ ይላል፣ የመንፈስ ቅዱስን ተስፋ ከአብ ተቀብሎ፣ ከማን? ከአብ ተቀብሎ አሁን የምታዩትን የምትሰሙትን አፈሰሰው ይላል። ይሄ አንዱ ማስረጃ ነው። እናንተ እንደምትሉት ሰክረው አይደለም፣ የደስታቸው ምንጭ ይሄ ነው። የደስታቸው ምንጭ ዳዊት የተናገረለት የትንቢት ቃል ሲፈጸም ነው። የደስታቸው ምንጭ ኢዩኤል የተናገረለት የትንቢት ቃል ሲፈጸም ነው። የደስታቸው ምንጭ እኛ ያየነው የሰማነውን የምንነግራችሁ ነው። የደስታቸው ምንጭ መንፈስ ቅዱስ ያፈሰሰው ኃይል ነው ብሎ በእነዚህ አራት ማስረጃዎች ሲናገራቸው እናያለን። መንፈስ ቅዱስን በበዓለ 50 ውስጥ ካለ ወደ ዓለም የላከው፣ አብ ወደ ዓለም የላከው እግዚአብሔር መሆን፣ መንፈስ ቅዱስ በዓለም ውስጥ ካለ፣ ወገኖቼ፣ በዓለም ውስጥ ካለ የላከው ማን ነው ማለት ነው? አብ ነው ማለት ነው። ምክንያቱም እዚህ ላይ ይናገራልና ከአብ ተቀብሎ ይላል። መንፈስ ቅዱስን ተስፋ ከአብ ተቀብሎ፣ እንግዲህ መንፈስ ቅዱስ አሁን ካለ የላከው ማን ነው? ላኪው አብ ነው። አሁን የምታዩትንም የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣም፣ እርሱ ራሱ ግን እንዲህ ብሏል ብሎ የቅድም የዳዊትን ትንቢት ሲናገር እናያለን። ስለዚህ ኢዩኤል አንድ ቀን መንፈስ ቅዱስ እንደሚመጣ የተስፋ ቃል የሰጠ ሲሆን ኢየሱስም ራሱ የመንፈስ ቅዱስ ስጦታ ለመስጠት ቃል ገብቷል። ይህንን ቃል የገባው ሉቃስ 24:49 ላይ ወይም ዮሐንስ 14:26 ላይ እኔ ብሄድ ይሻላል፣ እኔ ካልሄድኩ እሱ አይመጣም፣ እሱ ሲመጣ ከእኔ ያለውን ተቀብሎ ከአብ ተቀብሎ ይነግራችኋል ብሎ ያለው ይሄ የተስፋ ቃል ኢዩኤል ያለው ክርስቶስ ኢየሱስም የደገመው አሁን ዛሬ የምታዩት ቃል የምታዩት የተፈጸመው የትንቢት ቃል ነው ብሎ በእነዚህ አራት ማስረጃዎች ይነግራቸዋል። ስለዚህ ይሁንና ኢየሱስ ሞቶ ከሆነ መንፈስ ቅዱስን ሊልክ አይችልም። ሞቶ ከሆነ፣ ሞቶ ቀርቶ ከሆነ ሊላክ አይችልም። መንፈስ ቅዱስ ከላይ ከሆነ የሚመጣው፣ ክርስቶስ ሞቶ ከሆነ ወደ ላይ ካልወጣ መንፈስ ቅዱስን ሊልከው አይችልም ነበር። አንዱ ማስረጃው ያ ነው። ስለሆነም መንፈስ ቅዱስ ሲመጣ ኢየሱስ ምን ሆኗል ማለት ነው? ሕያው ሆኗል ማለት ነው። እንዲሁም ወደ ሰማይ ወደ አባቱ እስካልተመለሰ ድረስ መንፈስ ቅዱስን ሊልክ አይችልም ማለት ነው እያለ በእነዚህ ነገሮች ይናገራቸዋል። ምክንያቱም ጌታ ያለው እኔ ብሄድ ይሻላል፣ እኔ ካልሄድኩ እውነተኛውና አጽናኙ ወደ እናንተ አይመጣም ብሎ የተናገረው በዮሐንስ ቃል ሊፈጸም ኢየሱስ ክርስቶስ ምን መሆን ነበረበት? መሄድ ነበረበት፣ መነሳት ነበረበት፣ ከሙታን ተነስቶ መሄድ ነበረበት። ሂዶ ደግሞ መንፈስ ቅዱስን መላክ ነበረበት። ይሄ ዛሬ የምታዩት እናንተ እንደምታፌዙትና እንደምትቀልዱት የወይን ጠጅ ውጤት ሳይሆን ወይም የስካር ውጤት ሳይሆን የመንፈስ ውጤት ነው ብሎ ይናገራቸዋል። እዚህ ላይ ነው እንግዲህ ኢየሱስ ወደ ሰማይ አድርጓል ማለት ነው። ጴጥሮስ ይህንን ሐሳብ ለማጠናከር መዝሙር 110:1 ላይ፣ መዝሙር 111 ላይ፣ 110 ምዕራፍ 1፣ መዝሙር 110 እንዲህ ይላል። ኢየሱስ ጌታ ነው። እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኝ ተቀመጥ አለው። ስለዚህ ጌታዬ የት ነው ያለው ይላል? በቀኙ ነው፣ በአብ ቀኝ ነው፣ በእግዚአብሔር ቀኝ ነው ያለው ብሎ ይህንን ቃል ጠቅሶ ጴጥሮስ ይነግራቸዋል። በቀኜ ተቀመጥ አለው። ትዝ ይላችኋል። ማቴዎስ ላይ አንድ ቃል ላንብብላችሁና ማቴዎስ ላይ እንዲህ የሚል ቃል አለ። ማቴዎስ 22 ላይ ኢየሱስ ሰዱቃውያን ዝም እንዳሰኛቸው 41 ጀምሮ፣ እርሱም እንዲህ አላቸው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑን ይመስላል። ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው። ሕግና ነቢያት በሙሉ በእነዚህ ሁለት ትእዛዛት ላይ የተንጠለጠሉ ናቸው ይልና ይናገርና ፈሪሳውያን ተሰብስበው ሳሉ ኢየሱስ እንዲህ ሲል ጠየቃቸው፣ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው? ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው? እነርሱም የዳዊት ልጅ ነው አሉት። እርሱም እንዲህ አላቸው፣ ታዲያ ዳዊት በመንፈስ ቅዱስ ኃይል ለምን ጌታዬ ይለዋል? ለምንስ እንዲህ ይለዋል? እግዚአብሔር ጌታዬን ከጠላቶችህ ከእግርህ በታች እስካደርግልህ ድረስ በቀኜ ተቀመጥ። ይሄ ታዲያ የምትሉት ኢየሱስ የዳዊት ልጅ ከሆነ ዳዊት ለምን እንዲህ ብሎ ጌታዬ ብሎ ይናገረዋል? ስለዚህ ዳዊት ጌታዬ ብሎ ከጠራው እንዴት ልጁ ሊሆን ይችላል ብሎ ያናዝዛቸዋል። አንድ ቃል ሊመልስለት የቻለ ወይም ከዚያን ቀን ጀምሮ ሊጠይቀው የደፈረ ማንም አልነበረም። ስለዚህ አላወቁትም፣ ጌታን አላወቁትም። በጣም የሚገርማችሁ ነገር፣ በጣም ደስ የሚለው ነገር፣ ይሄ የመጨረሻው ማጠቃለያው ነገር ምንድን ነው? የጴጥሮስ ንግግር አዋጅም ወቀሳም ነው። አዋጅም ነው፣ ወቀሳም ነው። እዚህ ሐዋርያ ሥራ 2 ላይ ያየነው ክፍል ማጠቃለያው ምንድን ነው የሆነው? ወንድሞች ሆይ ይላቸዋል። ቁጥር ይሄን ሁሉ ማስረጃ ዘርዝሮ ከተናገረ፣ የዳዊትን፣ የኢዩኤልን፣ የራሳቸውን ምስክርነት፣ የመንፈስ ቅዱስን ምስክርነት ስለ ክርስቶስ ማንነት ከተናገራቸው በኋላ ቁጥር 29 ላይ ወንድሞች ሆይ፣ ከቀደሙት አባቶች ዳዊት ሞቶ እንደተቀበረ መቃብሩም እስከ ዛሬ በመካከላችሁ እንደሚገኝ በድፍረት መናገር እችላለሁ። በቃ መቃብሩም በእናንተ መካከል ነው ያለው፣ እሱም ሞቷል፣ አልተነሳም። ይሄን እናገራለሁ። ነቢይ በመሆኑም እግዚአብሔር ከዘሮቹ አንዱን በዙፋኑ እንደሚያስቀምጥ በመሐላ ቃል የገባለት መሆኑን አወቀ ይላል። እሺ፣ ይህንን አስቀድሞ በማየቱ እርሱ በሲኦል እንደማይቀርና ስጋውም እንደማይበሰብስ ስለ ክርስቶስ ትንሣኤ ተናገረ። ኦኬ፣ ይህን ኢየሱስ እግዚአብሔር ከሙት አስነሳው፣ እኛም ሁላችን ለዚህ ምስክሮች ነን። ስለዚህ እግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስን ተስፋ ከአብ ተቀብሎ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣም፣ እርሱ ግን እንዲህ ብሏል ይልና እንግዲህ ይላል፣ እግዚአብሔር ይህንን እናንተ የሰቀላችሁትን ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይረዳ። አሜን። ማጠቃለያው ይሄ ነው። ይሄንን ነው የሚነግራቸው። ይሄ የሰቀላችሁት ሰው ሰው ብቻ አይደለም፣ እግዚአብሔር እሱን ጌታም ክርስቶስም አድርጎታል ብሎ ይነግራቸዋል። ሕዝቡም ይህን በሰሙ ጊዜ ልባቸው እጅግ ተነካ ይላል። ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ታዲያ ምን እናድርግ አሏቸው። የትምህርቴ ክፍል ርዕስ ታዲያ ምን እናድርግ አሏቸው። ዛሬ ወገኖቼ ታዲያ ምን እናድርግ የምትሉ ካላችሁ፣ በሕይወታችሁ ውስጥ ይህንን ኢየሱስ ክርስቶስን ጌታና አዳኝ አድርጋችሁ ያልተቀበላችሁ፣ ግራ የገባችሁ፣ ኑሮ ግራ ያጋባችሁ፣ መፍትሄ ያጣችሁ፣ በጨለማ የምትመላለሱ፣ በዚህም ሆነ በሚዲያ ውስጥ የምትሰሙ ካላችሁ ምን እናድርግ? ከዚህ ከኃጢአት ቀንበር የሚያወጣን፣ ከዚህ ከኃጢአት ስራ የሚያወጣን፣ ከዚህ ከጨለማ ኑሮ የሚያወጣን ምንድን ነው? መፍትሄው ምንድን ነው ለምትሉ፣ ምን እናድርግ የምትሉ ወንድም ሴት የምትኖሩ፣ የሚቀጥለው መንገድ መፍትሄ ነው። የሚቀጥለው ቃል መፍትሄ ነው። ታዲያ ምን እናድርግ? ይህንን እናንተም ሳትሉ አይሁዳውያንም ብለዋል። እኛ ዛሬ የምንጠይቀውን ጥያቄ አይሁዳውያንም ጠይቀው ያለፉት ጥያቄ ነው። ዛሬ መጠየቃችሁ አይደለም፣ ነገር ግን ለጥያቄው መልስ መቀበላችሁ ነው ዋነኛው ነገር። ለጥያቄው መልስ ልባችሁ መክፈታችሁ ነው ዋናው ነገር። ያልዳናችሁ ሰዎች፣ ጌታ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ፣ ግራ የገባችሁ፣ ምን እናድርግ የምትሉ፣ የተጨነቃችሁ፣ የተጠበባችሁ፣ መፍትሄ ያጣችሁ፣ በጨለማ ያላችሁ፣ መፍትሄው ይሄ ነው። ምን እናድርግ ለምትሉ ጴጥሮስም እንዲህ አላቸው፣ ንስሐ ግቡ። አሜን። ንስሐ መግባት ነው መፍትሄው። ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ዛሬ እናንተ ሰምታችሁ የተቻችሁት እነዚህ ሰዎች የተናገሩት ልሳን የመጣው ምክንያቱ እነዚህ አራት ነጥቦች ናቸው። በእነዚህ አራት ነጥቦች ማስረጃ አድርጎ ከነገራቸው በኋላ ይሄ ነው የደስታቸው ምንጭ፣ ይሄ ነው ሊያናገራቸው የቻለው ኃይሉ ይሄ ነው። ይሄንን ደግሞ እናንተም ልታገኙት ትችላላችሁ። ምን ስታደርጉ? ንስሐ ስትገቡና በክርስቶስ ኢየሱስ ስታምኑ ይሄ መልእክት ለእናንተም ነው። ዛሬም ይሄንን የምትሰሙ፣ መልእክቱን የምትሰሙ ለእናንተ ነው። ጴጥሮስ መስቀሉን እስራኤል የራሷን መሲህ የገደለችበት ስፍራ አድርጎ ገለጸላቸው። ምክንያቱም የተስፋ ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችሁ ወደ እርሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና። በሌላ ብዙ ቃል እየመሰከረላቸው ከዚህ ጠማማ ራሳችሁን አድኑ በማለት አስጠነቀቃቸው። ቃሉን የተቀበሉትም ተጠመቁ። በዚያ ቀን ስንት ሰው?
3000 ሰው የጥንቷ ቤተ ክርስቲያን ይሄ ግብአት ሳይኖራት፣ እንደዚህ አይነት building ሳይኖራት በአንድ ቦታ ተሰብስቦ ወንጌል ተሰብኮ 3000 ሰው ይጨመር ነበር። ለምን? መንፈስ ቅዱስ ከነሱ ጋር አብሮ ይሰራ ነበር። ዛሬም የሚያስፈልገን ግብአቱ ጥሩ ነው፣ መሰባሰባችን ጥሩ ነው፣ ገንዘብ ማግኘታችን ጥሩ ነው፣ መክበራችን ጥሩ ነው። ነገር ግን mission ኣችን ምንድን ነው? ትኩረታችን ምን ሆኖ? ወንጌል ስንሰብክ በምን ኃይል መሆን አለበት? በማን ኃይል መሆን አለበት? ማን ልኮን መሆን አለበት? Motive ኣችን ምንድን ነው? ለጠፉ ነፍሳት የምንተጋ የምንጮህ መሆን አለብን። ስለዚህ መስቀሉን እስራኤል የራሷን መሲህ የገደለችበት ስፍራ፣ ያ መስቀል የምታውቁት መስቀል፣ ተሸክማችሁ የምትዞሩት መስቀል፣ ከእንጨት ጠርባችሁ አንዴ የምታነዱት አንዴ የምትሸከሙት መስቀል ሊያድናችሁ አልቻለም። መስቀሉ አይደለም የሚያድናችሁ፣ በመስቀሉ ላይ የተሰራው ስራ ነው የሚያድናችሁ እያለ ይናገራቸዋል። ዛሬም መስቀሉን ተሸክማችሁ የምትዞሩ፣ መስቀሉ ያድነኛል ብላችሁ የምትሸከሙ፣ መስቀሉ አይደለም የሚያድናችሁ። በመስቀሉ ላይ የተሰራው ስራ፣ የክርስቶስ ስራ፣ የደሙ ዋጋ ነው እናንተን ከኃጢአት የሚያነጻው። ስለዚህ ይህንን ወንጌል ቃል የምትሰሙ ወገኖች ንስሐ ግቡ። የከፋ ወንጀል ፈጽመዋል። መሲያቸውን ገለዋል። እንግዲህ የተስፋ የቀረ ተስፋ አለን? አዎ፣ ጴጥሮስ ለልባቸው መልካም የምስራች አቅርቦላቸዋል። እንዲህ ብሎ ከተናገራቸው በኋላ ንስሐ ግቡ ይላቸዋል። ይህ ለምን እንደተፈጸመ ደግሞ ይነግራቸዋል። ይህም የሆነ 36 ጀምሮ በጣም የሚገርም ነገር፣ ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካቸው ወደ ራሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና። ይሄ የተስፋ ቃል ነው ወገኖች። ይሄ የተስፋ ቃል ነው፣ የምስራች ቃል ነው። ንስሐ ግቡ ብሎ አልተዋቸውም። ንስሐ ከገቡ በኋላ የሚቀበሉትን የተስፋ ቃል ደግሞ ይነግራቸዋል። አዎ። መንፈስ ቅዱስ በጴጥሮስ መልእክት ውስጥ ሆኖ የአድማጮቹን ልብ ለመውቀስ ተጠቀመበት። ልባቸው ተወቀሰ። ወንጌል እኮ ሲነገረን መንፈስ ቅዱስ ልባችንን ካልነካው ሰምተን ነው የምንሄደው። ነገር ግን አብሮ ተባባሪ የሆነው መንፈስ ቅዱስ ልብን ሲነካ ነው ሰው ወደ ንስሐ የሚመጣው። እንደዛ እኮ ነው ወደ ጌታ የመጣነው እንጂ በራሳችን ብርታት እኮ ወንጌልን ስለሰማን ከሌሎች ተለይተን አስተዋዮች ስለሆንን አይደለም። ስለወቀሰን ወቃሹ መንፈስ ቅዱስ ለንስሐ አበቃን፣ ለመዳን መንገድ ሰጠን፣ የመዳንን ምስጢር የመዳንን መንገድ አሳየን መንፈስ ቅዱስ። ክብር ለሱ ይሁን። አሜን። ስለዚህ መንፈስ ቅዱስ ልናከብረው፣ ልናወድሰው፣ ሁሌ ልናስቀድመው የሚገባ እውነተኛና ታማኝ አምላክ ነው። ንስሐ በመግባትና በክርስቶስ በማመን ብቻ የመንፈስ ቅዱስን ስጦታ ሊቀበሉ ሲችሉ ይህም የተስፋ ቃል ለልጅ ልጆቻቸው እንደሆነ ይናገራል። አንተስ ዛሬ ይህንን መልእክት የምትሰማ ምን ላድርግ የምትል ይህን የሕይወት ጌታ አዳኝና ጌታ አድርገህ ለመቀበል ዝግጁ ነህ? መጽሐፍ ቅዱስ ሲናገር ሮሜ ላይ ሰው ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ብትመሰክር ይላል። ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ብትመሰክር፣ በልብህም ደግሞ እግዚአብሔር ከሙታን እንዳስነሳው ብታምን ምን ትላለህ? ትድናለህ ይላል። ዛሬ ይህን ለማድረግ ዝግጁ ናችሁ? ምናልባት እዚህ ውስጥ ያላችሁ ብዙዎቻችሁ የዳናችሁ ትሆናላችሁ። ምናልባት ጌታን የማታውቁ ካላችሁ ዛሬ መዳኛው ቀን ዛሬ ነው። ይህ ወንጌል ተሰብኳል። መንፈስ ቅዱስ ልባችሁን ከነካ እጃችሁን ስጡ፣ ልባችሁን ስጡ ለጌታ። ከዚህ የሚበልጥ እድል የለም። ከዚህ ወጥተን ምን እንደሚሆን አናውቅም። የነገውን ነገር የምናውቀው ነገር የለም። ስለ ነገው የምናውቀው ነገር የለም። ከዚህ በኋላ የሚሆነውን፣ ከዚህ ደቂቃ በኋላ የሚሆነውን ነገር በሕይወታችን ላይ የሚፈጸመውን የምናውቀው ነገር የለም። ጌታ ብቻ ነው የሚያውቀን። የፈጠረን ልብና ኩላሊትን የሚመረምር ጌታ ብቻ ነው የሚያውቀን። ስለዚህ ወገኖቼ በትዕቢት አንያዝ፣ በእልህኝነት አንያዝ። ለጌታ ሰሚት እናድርግ፣ እንሰበር፣ ንስሐ እንግባ። ጌታ ኢየሱስ ጌታ እግዚአብሔር ምን ብሏል? እኔ እኔ ነኝ፣ እኔ እኔ ነኝ፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። መዳኛ መንገድ በምንም የለም ወገኖች። ይህንን ድምፅ የምትሰሙ ወገኖች፣ መዳኛ መንገድ ምንም የለም። ተራራ በመውጣት ድንጋይ በመሸከም መዳን የለም። አንሞኝ፣ ዘመናችን አይለቅ። ይልቁን የቀረችንን እችን ጊዜ እግዚአብሔር የሰጠንን ዘመን በጌታ ቤት ውስጥ ለማሳለፍ ልባችንን ሰብረን ንስሐ ገብተን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን እንቀበል። ለዚህ ጥሪ ጋብዛችኋለሁ። እዚህም ውስጥ ካላችሁ ይህን ወንጌል ሰምታችሁ ንስሐ ያልገባችሁ ካላችሁ ለጌታ እጃችሁን ስጡ፣ ልባችሁን ስጡ። ካላችሁ ባላችሁበት እጃችሁን አሳዩኝ። እንጸልያለን ከፓስተሮች ጋር ሆነን ወደ ጌታ መንገድ እንመራችኋለን። የተሰጠን የተስፋ ቃል በጌታ ቤት ውስጥ እንሆን በደስታና በተድላ እንድንኖር ሳይሆን የዘላለምን ሕይወት እንድንወርስ ነው። ይህንን የዘላለም ሕይወት እንድትወርሱ ደግሞ የተስፋ ቃል ተሰጥቷችኋል። ይህንን የተስፋ ቃል የምትጨብጡት ደግሞ ዛሬ እናንተ እሺ ስትሉ ስትታዘዙ ነው። ስለዚህ ታዛዦች ካላችሁ፣ ያልዳናችሁ ሰዎች ካላችሁ፣ ይህን ወንጌል ሰምታችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ እዚህ ውስጥ ካላችሁ ጌታን ተቀበሉ። ጥሪያችን ይሄ ነው። የመዳን ቀን ዛሬ ነው። ከሌላችሁ በሚዲያ ውስጥ ላይ ያላችሁ ጌታ ኢየሱስ ክርስቶስን ለመቀበል የምትፈልጉ ካላችሁ በዚህ ሰዓት ልባችሁን ከእጃችሁ ጋር አንሱ፣ እንጸልያለን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብርን ስጡ ለዚህ ለጌታ። ጌታ ሆይ እናመሰግንሃለን። የዘላለም አምላክ እግዚአብሔር ቃልህን ላክ፣ አእምሯችንን ክፈትልን። የሰማነው ቃል ወደ ልባችን ገብቶ ይታተም። በዚህ ቃል የምንኖርበትን ጸጋ አብዛልን። ጌታ ሆይ ይህ ቃል እውነትና የታመነ ነው። ይህን ቃል በግልጥ ተናገርን። በግልጥ እንድንናገር እድልን ስለሰጠን ተመስገን። ከዚህ ውጪ ምን ዓላማ አለን? ሐሳብህ ፈቃድህም ደግሞ ሰዎች ይድኑ ዘንድ፣ ሰዎች ወደ መንቅድ ቤት ይጨመሩ ዘንድ ነው። በጥንቷ ቤተ ክርስቲያን የሠራውን ታሪክ አስረዳህን። በአንድ ቀን ስብከት ብዙዎች ወደ ጌታ ወደ አንተ እንደመጡ ተናገርከን። ጌታ ዛሬ ይህ ኃይል ያስፈልገናል። ይህንን ቆመን የምንናገርበት የምንሰብክበት መንፈስህ ኃይልህ ያስፈልገናል። ለሕዝብ ይለቀቅ። ጌታ ሆይ የሚሰሙ ሰዎች ሁሉ በመንፈስህ ተወቅሰው ወቀሳ ውስጥ ገብተው ወደ ንስሐ እንዲመሩ እኔ ጸልያለሁ። ጌታ ኢየሱስ ክርስቶስን ለመቀበል በዚህ ሰዓት የቆሙ እጃቸውን ያነሱ ቢኖሩ ጌታ ሆይ አንተ ወደ ልባቸው ግባ። ኃጢአተኝነታቸውን በፊትህ በተናዘዙበት ሰዓት ጌታ ሆይ አንተ ወደ ልባቸው ግባ። አዲስ ሰው አድርጋቸው። አዲስ ሰው አድርገህ ስራቸው። በቤትህ ትከላቸው። ዘመናቸው ሁሉ በቤት ይለቅ። ስለነበረን ጊዜ ሁሉ እናመሰግናለን። ቀሪ ሰዓታችንን ጊዜያችንን ተረከብ። በምድራችን ላይ ስለሰራው ታላቅ ነገር እናመሰግናለን። ጌታ ሆይ ቀሪ ዘመናችን እግዚአብሔር ጊዜያችን፣ ማንነታችን፣ አገልግሎታችን፣ ጤናችን ሁሉ በእጅህ ሰጠን። ለታመንከው ለአንተ ሰጠን። አንተ ስለምትመራን፣ አንተ ስለምትቀድሰን፣ አንተ ስለምትባርከን፣ አንተ ከእኛ ጋር ስለሆንክ ከፊት ከኋላችን ስለምትቀድም እናመሰግናለን። ቀሪ ዘመናችንን ተረከብ። በኢየሱስ ጌታ ስም ክብር ለጌታ ይሁን። ተባረኩ።